መጽሐፍ ቅዱሳችሁ ከእናንተ ጋር ካለ ሁለት point ኦች ላይ አተኩረን ባለፈው ማክሰኞ ጫፍ የነካሁባት ሐሳብ አለች የነበራችሁ ወንድሞች፣ ዛሬም ግን የእግዚአብሔር መንፈስ በልቤ ጥቅጥቅ አድርጎታል እሱን መልእክትና እንደምትጠቀሙበት ተስፋ አደርጋለሁ። ግን አንድ ክፍል አብረን ብናነብ ደስ ይለኛል። ምሳሌ መጽሐፍን እግዚአብሔር ምን ይላል በባሪያው አንደበት? ጥበብ አይነተኛ ነገር ነው። Wisdom is a principal thing. You must fetch, you must desire. ጥበብን ለማግኘት መድከም አለብህ። You really must have wisdom. ጥበብ ያስፈልግሃል ለብዙ ነገር። በጣም በጣም ሁሉም ነገር ሰዎች እግዚአብሔር በምድር ላይ በሰጣቸው ዘመን አንዱና ብቸኛ አቅማቸውን የሚገልጡበት አደራረግን የሚያገኙት በጥበብ ነው። Wisdom ነው። It's a counsel, it's a mind, it's an insight, it's a brightness. It is going ahead of your season. ቀኖቻችሁን መቅደሚያዎች ለየት ባለ ጥልቀትና ርቀት የምትመለከቱበት፣ በጣም ብዙ ነገሮችን የምትዳኙበት፣ በህይወታችሁ ለሚገጥማችሁ የትኞቹንም አስቸጋሪ ሁኔታዎች መፍትሄ የምታወጡት መጽሐፍ ቅዱስ እንደዚህ ይላል፣ አይነተኛ ነገር ስለሆነች ጥበብን ከእግዚአብሔር ለምን። ደግሞ ደስ የሚለው ያዕቆብ መጽሐፍ ላይ ማናችንም ጥበብ ቢጎለን ለሁሉ በልግስና የሚሰጠውን እግዚአብሔርን ለምኑ፣ ለእናንተ ምን ያደርጋል? ይሰጣቸዋል ይላል። ስለዚህ ክርስቲያን በምድር ላይ ሲኖር ሞኝ ሳይሆን ጠቢብ መሆን አለበት። ይሄ ጥበብ መቼስ በእግዚአብሔር መንፈስና በእግዚአብሔር ጸጋ በእግዚአብሔር ቃል እውነት የተሰጠው ጥበብ በህይወታችን ከሌለ ምድር የጥበብ ላይ የሰየመችው ተንኮል አለ፣ ሸር አለ፣ ማታለል አለ፣ መቀማት አለ፣ ሌሎችን ማታለል፣ ሌሎችን ማጭበርበር፣ በሌሎች ላይ ክፋትን መሸረብ፣ በሌሎች ጉዳት ማትረፍ፣ ሌሎችን ከማይሆን ነገር ውስጥ እያጣበቁ የራስን ጥቅምና ክብርን ማሳደድ የአጋንንት ነው፣ የምድር ነው፣ ከእግዚአብሔር አይደለም ብሎ መጽሐፍ ቅዱስ ለይቶ ያስቀምጥልናል ያዕቆብ መጽሐፍ ላይ። ስለዚህ የእግዚአብሔር ጥበብ ማለት እይታ ማለት ነው፣ አደራረግ ማለት መቻል ማለት ነው፣ አቅም ማለት ነው። እኔ ቶሎ ቶሎ የምሄደው ሰዓታችን እዚህ ሀገር በጣም ታውቃላችሁ ረጅም ስለሆነ ነው። እና ብዙ ጊዜ የእግዚአብሔር ቃል ስለ የትኛውም ጉዳዮች ላይ it requires wisdom። ለምሳሌ ወደ ትዳር ስንመጣ ምን ይፈልጋል ሲባል ጥበብ። ጥበብ ሲባል ግን የምድሩን አይደለም፣ የእግዚአብሔር ጥበብ። ለምሳሌ የእግዚአብሔር ጥበብ ከእናንተ ጋር ካለ ለይስሐቅ ርብቃን መለየት ይቻላል፣ ማምጣት ትችላላችሁ። የእግዚአብሔር ጥበብ ግን እናንተ ጋር ከጎደለች ከሌለች ግን አቢጌልን የመሰለች ድንቅ ሴት የላባ እጅ ይዘግናታል። እና በጣም ብዙ ነገሮቻችንን የሚያስጥልልን ከጸጸት፣ ከቁጭት፣ ከኪሳራና በዘመናችን ውስጥ ሁልጊዜ ተስፋ ቢስነትን እያበዛ ከሚኖር አስተሳሰብ የሚያድነን የእግዚአብሔር ጥበብ ነው። ይሄ ደግሞ ጥበብ ወዳጆቼ በእያንዳንዳችን ሕይወት ውስጥ እግዚአብሔር ሊሰጠን እንድንፈልገውና እንድንመርጠው ይፈልጋል። ግን ዝም ብሎ የሚቀመጥብን ጉዳይ ሳይሆን it is something that we acquire through the word of God። በእግዚአብሔር ቃል ትምህርት ውስጥ፣ በእግዚአብሔር ቃል ምክር ውስጥ፣ በእግዚአብሔር ቃል አደራረግ ውስጥ በሕይወታችን እየጨመረ የሚሄድ ነው። ጥያቄው ምንድነው? የእግዚአብሔር ጥበብ ብዙ ጊዜ በሰዎች ዓይን ፊት ጥበብ አትመስልም፣ የምታዋጣ አትመስልም። የእግዚአብሔር ጥበብ ለምሳሌ የእግዚአብሔር ጥበብ ትህትና ነው። ቅድም ጥቅስ ሲጠቀስ ነበር አይደለ? የሰው ስጦታው ምን ማለት መሰላችሁ? ስጦታው ማለት አውጥቶ የሚሰጠው ሳይሆን በዚህ ሰውዬ ህይወት ውስጥ ያለ እግዚአብሔር ያስቀመጠው talent። ለምሳሌ የነገስታት ወዳጅ ይሆናል ይላል Bible። በነገስታት ዙሪያ ይቀመጣል። If you know how to counsel, if you know how to talk። ለምሳሌ አንዳንድ ሰው የመናገር ጥበብ የለውም። እውነተኛ እኮ ነው፣ እውነት ነው የሚነግራችሁ። የእውነቱን ተናግሮ በቃ ብትገሉት ሁሉ ደስ የሚለው ሰው አለ። ግን እውነትን ሲናገር ድንጋይና ቢላ ቀላቅሎ ነው የሚሰጣችሁ፣ አያውቅበትም። ከዚህ የተነሳ ከብዙ ሰዎች ጋር ይጋጫል። እና ዞርና ጌታ ሆይ እውነት ተናገሩ ትላለህ፣ እውነት ስናገር ጠላት ይበዛብኛል። No፣ ለእውነት ሁሉ ጥበብ አለው። አሜን ነው። ለምሳሌ እግዚአብሔር አምላክ ናታንን ላከውና ዳዊት በድሏል፣ እግዚአብሔርን ደፍሯል፣ የሰው ሚስት ቀምቷል፣ የሰው ባል ገሏል። ዙፋን ላይ ተቀምጦ ማንም ስላላየው እግዚአብሔር አላየም እንዳይል ሂድና ተናገረው አለ። እና እግዚአብሔር ትክክለኛ ኃጢአቱን ነው የገለጠለት። ዳዊት ግን ናታን ጋር ሲሄድ የጠየቀው መልእክት ሳይሆን how am I going to deliver this አላችሁልኝ? እንዴት ነው ይሄንን ቃል የምሰጠው። የእግዚአብሔር counsel፣ የእግዚአብሔር ጥበብ፣ የእግዚአብሔር insight፣ የእግዚአብሔር የበላይነት፣ የእግዚአብሔር ቀዳሚነት ወደ እሱ ስትመጣ ለዳዊት ሄደና እንደዚህ አለው። በጣም የሚገርም፣ ዳዊት ሁለት ሰዎች ነበሩ፣ ጎረቤታሞች ናቸው። አንደኛው በጎች የበዛለት በጣም ባለጠጋ፣ አንደኛው ደግሞ ምስኪን ድሃ፣ አንዲት በግ ያለ። በቃ በጊቷ ጓደኛ የላት፣ ሌላ የበግ ጓደኛ ማለት ነው። ሰውየውም የሰው ጓደኛ የለውም። ስለዚህ ሰውየው የበግ ጓደኛ፣ በጊቷም የሰው ጓደኛ ሆነው አብሮ ይበላሉ፣ አብሮ ይጠጣሉ፣ አብሮ ይተኛሉ አለ። ማለት ዳዊት ከበግ ጋር ስላሳለፈ የበግ ፍቅር አለው። አላችሁልኝ? አሁን ዳዊት በጣም ብዙ ህልም ሲያይ ካያችሁት መጽሐፍ ቅዱስ ላይ በጎች፣ እረኞች፣ በጎች፣ እረኞች ነው የሚለው። እና ብዙ ጊዜ ንስር ምናምን የሚለው ኢሳይያስ ነው። ለምን ብትሉኝ ኢሳይያስ politician ነው። በምድር ላይ ኢትዮጵያን፣ ግብፅንና ሶሪያን counsel ያደርግ የነበረ an intelligent man ነው። እና ሁልጊዜ እሱ ከዚህ ከመንግስት ጋር፣ እስቲ ሂዱ የነገስታትን አርማ ተመልከቱ፣ የ UAE ን፣ የሳውዲን፣ የሁሉን ተመልከቱ፣ ንስር አለችበት። It talks about governance, it talks about power, it talks about wisdom፣ ስለ political wisdom ስለሚያወራ። ዳዊት ጋር ስትመጡ ግን relationship ን፣ ፍቅርን፣ አደራን፣ አንድነትን፣ ህብረትን ነው የሚያወራው። እና በጊቷን እንደዚህ የነበረ አብሯት ይበላል፣ ይጠጣል፣ ጠዋት ይነሳል፣ ከእሷ ጋር ነው የሚውለው። እና እንግዳ ሲመጣበት በጣም ብዙ በግ ያለው ሰውዬ ከበጎቹ አንድ ከማረድ ይልቅ የዚህን የድሃ ሰውዬ በግ ወሰደበት ሲል ዳዊት ብልጭ አለበት። ብድግ ብሎ ባይጻፍም እንዲህ ባደረገው ላይ ሙት ፈርጄበታለሁ። ልክ ከአፉ ፍርድ ካስወጣ በኋላ ናታን እንደዚህ የቀማው ሰውዬ አንተ ነህ አለው። ናታን ዳዊትን ሲናገረው ናታንን በአንድ ቃል ነፍሱን ከእሱ ላይ መውሰድ ይችላል። ዳዊት he's a king። ማን እንዲህ በላለህ ብሎ ሊገነጥለው ይችላል። ምክንያቱም ከዳዊት በፊት የነበረው ንጉሥ ሳኦል ነገሮችን በመንግስት ጉልበት እየደበቀ መኖር የለመደ ሰው ነው። He lost wisdom። ከፍርሃት ጋር መንግስቱ እንዲጸናለት ነገሮች እንዲበዙለት ከመፈለግ ጋር በተቆራኘ ልብ ውስጥ ከእግዚአብሔር ሐሳብና አደራረግ ይልቅ ወደ ምድራዊው ወደ ገሃዳዊው ዓለም wisdom፣ ወደ ሞተው ወደ ሲኦል ምክር የወረደ ሰው ነው። ስለዚህ ሳኦል በዘመኑ በእግዚአብሔር አደራረግ ስፍራ ይዞ በእግዚአብሔር አደራረግ ነገር ጀምሮለት ግን ከእግዚአብሔር አደራረግ ጥበብ ዘወር ብሎ እንደ ሰው እንደ ምድራዊ ሰው ለሰዎች ደስታ መኖር ሲጀምር ህይወቱ crisis ውስጥ ገባ እና ሳኦል የእግዚአብሔርን ምክር የእግዚአብሔርን ጥበብ መውሰድ አልፈለገም። ዳዊት ሊገለው ገብቶ መግደል እየቻለ ትቶት ሲወጣ በጣም ሞኝነት ይመስላል። ቅድም ያልኳችሁ እዚህ ጋር ነው። የእግዚአብሔር ጥበብ አትመስልም። የእግዚአብሔር ጥበብ የምታዋጣ አትመስልም። ዳዊት ገብቶ አሳዳጁን ገዳዩን ወርውሮ የሳተውን እያሳደደው ያለውን ሳኦል ተኝቶ ከነ ጀነራሎቹ ሲያገኘው የቀሚሱን ጨርቅ ብቻ ቆርጦ መውጣት የሚባለው ጉዳይ ከዳዊት ጋር የነበሩት በሙሉ they were not happy about it። አልተደሰቱም። እንዴ በቃ ጨርሰውም እዛ ጋር no, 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 no፣ እናንተ ያልገባችሁ አንድ ነገር አለ አለ። የእግዚአብሔር ሰው ነው። እግዚአብሔር ነው ስፍራ የሰጠው። መንገዱን ቢያበላሽም ስፍራውና ቦታው ላይ በመቀመጡ ምክንያት እግዚአብሔር እስኪያነሳው ድረስ እኔ ስደት እቀጥላለሁ እንጂ በገዛ እጄ አልካስም አለ። ደግሞ ይህን ጥበብ የሆነ ጊዜ ላይ አቢጊያ አምጥታ ሰጥተዋለች። አንዴ ናባል አናዶት ጉልበት ስላለው ስክ ሲመጣ አንተ እኮ የእግዚአብሔር ጦርነት የምትዋጋ ነህ፣ በገዛ እጅ ለራስህ ጥቅም ለራስህ እንትን ወሮታ በገዛ እጅ አትካስም፣ ያንተ ካሳ ከእግዚአብሔር ዘንድ ነው። ውይ ይህንን አይምሮሽን እግዚአብሔር ይባርከዋል። ምን አይነት ሚስት ነሽ አንቺ፣ የት ነበርሻል? አግኝታችኋል። ሰው ሊገል መጥቶ ሚስት አጭቶ መመለስ ከእግዚአብሔር። በጣም በሚገርም አይነት ጥበብ ስለተናገረችው ዳዊት በጣም sharpness ኡ ምን መሰላችሁ? ሁልጊዜ ከእግዚአብሔር የሆነን ነገር ማንም የትም ቦታ መቼም ስታወራው ይቀልበዋል፣ በጣም ያገኘዋል። እንትን አይልም። እግዚአብሔር እንዲናገረው ራሱ ያስቀመጠው format የለው። የንዕማን mind የለውም። ንዕማን ታውቃላችሁ፣ በራሱ ግምት ነው ወደ እግዚአብሔር ቤት የሚመጣው። ስለዚህ መጽሐፍ ቅዱስ ጥበብ አይነተኛ ነገር ናት። እኔም ጥበብ ያስፈልገኛል፣ እናንተም ጥበብ ያስፈልጋችኋል። የጥበብ ምንጭ ደግሞ እግዚአብሔር አለን። መክብብ መጽሐፍ ምዕራፍ 10 ላይ እንደዚህ ይላል። ቁጥር 10 10 10 ከቁጥር 8 ጀምሬ ላነበው ስለሚጠቅም። ትንሽ ሙቀት ስላለ ጃኬት ባወልቅ አትቀየሙም አይደል? Thank you። እንዲህ ይላል፣ ጉድጓድን የሚምስ ይወድቅባታል። እስቲ ከኔ ጋር እንበለው፣ ቤቱ ይበለው እስቲ። ጉድጓድን የሚምስ አሁን ሩቅ እንዳይመስላችሁ ይህ ጥቅስ ተንኮለኛ ሰው ማለት ነው። አላችሁን? እኛ አሁን ጉድጓድ ሲቆፈር የምናውቀው ለስራ ነው። ለስራ ነው። ለድንኳን ለመትከል፣ ቤት ለመትከል፣ ምናምን ለመትከል ነው። መጽሐፍ ቅዱስ ግን ምን አለ? ሌላው ሰውዬ ሳያውቀው ተንሸራቶ እንዲገባ የሚቆፍረው ሰውዬ ይገባበታል እያለ። በደንብ እንዲገባችሁ ደግሞ ሃማ መርዶክዮስን ለመስቀል ያዘጋጀው ያ 6 ጫማ የሚያክል መስቀል ከጓሮ አስቀምጦታል። አንጠለጥለዋለሁ ብሎ እንዳሰበ ያልገባው የነገር ሁሉ ቁልፍ ያለው እግዚአብሔር ባለበት ክፋት አይለመልምም። እና እሱ በቆፈረው ባዘጋጀው መስቀል ራሱ ተሰቀለ ይላል አይደል? እና ተንኮለኛ ሰው ከቤቱ ተንኮል አይጠፋም ይላል ምሳሌ 16። ተንኮል የሚያደርግ ሰው፣ ሸር የሚያደርግ ሰው አግኝታችሁኛል። እኔ አንድ ጊዜ አስታውሳለሁ፣ በጣም አንዲት ልጅ ተቸገረች። እዚህ ሀገር ስራ እንደጀመረች ጸልየን ነው ስራ ያስጀመርናትና የምትሰራበት ቦታ ላይ ያሉት የሌላ ሀገር ዜጎች ናቸው። በዜግነት እንዳትፈርጁ አደራ፣ ዘረኝነት ጥሩ አይደለም። ግን ባህሪያቸው ተንኮለኞች ናቸው እና ዩኒፎርም የሚለውጡበት drawer ኦች አካባቢ ላይ ይቺ ታቋታላችሁ፣ ትንሿ ቁልፍ ነው ያለችው እና የጥርስ መጎርጎሪያ እንጨት ያመጡና ቁልፍ መክፈቻ ውስጥ ከተው ስብር አድርገው ይሄዳሉ። እና እሷ በራ መታ ስትከተው እምቢ ይላታል። ስትታገል ይረፍድባታል፣ አለቃዋ ይቀጣታል። እና ሁሌ ትቀጣለች። አንድ ቀን ተበሳጨች አየችውና እና ያው አንደኛ ለዛ ሁሉ የዳረጋት ለተንኮላቸው ስለተኛች ነው። አግኝታችኋል። ለምሳሌ ስራ ቦታ ላይ የሚጠምዳችሁ ሰው ካለ እኮ ስራችሁን ፍውት አድርጎ መስራት ነው። አግኝታችኋል። እየፈለገባችሁ ነው ነገር። ለሻይ የማይወጣ ሰዓት ላይ ስትወጡ ፎቶ ይዘው ይከተላል። ደግሞ በዚህ ዘመን ሞባይል አለ። ስለዚህ ያጋፍጣችኋል። ስለዚህ ያላችሁ አማራጭ ስራችሁን ጽድት አድርጎ መስራት። ክብር ለኢየሱስ ይሁን። በቃ ሁሉን ነገር ላይ ታማኝ ሆኖ ቀድሞ መገኘት ለክፋት በር ይዘጋል። እና እቺ ልጅ ስለ እንቅልፍ ትወዳለች፣ በዛ ስለምታረፍድ ነው የመጣባት። እና ሁሌ ታጸልየናለች። ኧረ እኔ መስሪያ ቤት እኔ እንደዚህ ምን አለቆች ሁሌ እንጸልያለን። ስንጥሩ ማን ይንገረን? አዎ እንደሱ አንዳንድ ጊዜ አያችሁ እንደሱ ነው። እና anyways መጨረሻ ላይ አንድ ጠዋት ላይ ስትመጣ ስብር አድርጋ ዞር ስትል አየቻት። ያው ስንጥር ለሰበረ እጅ ስበር የሚል ጥቅስ ከየት እንዳመጣች አላቅም። ወልውላ ወልውላ ተካሰሰች። መጽሐፍ ቅዱስ እንደዚህ ነው የሚለን፣ ተንኮል የሚሰራ ሰው በጣም ክርስቲያን አንድ ሊገኝበት የማይገባ ባህሪ ተንኮል። አሜን የለም አይደል? እሱ ከማን ይላል መሰላችሁ መጽሐፍ ቅዱስ? ከአጋንንት ነው። ቆይ እሰራልሃለሁ ማለት አትችልም ክርስቲያን። በጣም ቢከፋ ማለት የምትችለው እጸልያለሁ። እና ስትጸልይም ደግሞ ልዑል እግዚአብሔር ንጹህ ጸሎት ነው እንጂ የሚሰማው እርግማንን ስለማይሰማ ስለተንበረከክ እሺ የፈለግከውን በል አደርግልሃለሁ አይልህም እግዚአብሔር። አንዳንድ ክርስቲያን አሁን እርግማን ሁሉ ለምዷል። ጌታ ሆይ እንደ ስራውን ዝጋበት ስትል ከፍቶት ቁጭ። ምክንያቱም በተራገምከው መጠን ሳይሆን የሚሰራው እግዚአብሔር በጽድቅ ብርሃን ነው። አንዳንድ ደግሞ ችግሮች ወደኛ የሚመጡት እኛ ጋር ያለ ስጋዊነትን ለመግደል ስለሆነ ለመታከም የሄደ ሰው ቢላ አይታዘብም። መርፌ አሁን መርፌ ጥሩ ሰው ነው እ ምን ነው አታውቁም? መርፌ ጥሩ ሰው ነው? ያስቃል መርፌ አይደል? ዶክተር አሞኛል ስትሉት ይላል። ያንን ነገር ለብሶ 8 መርፌ ሲል በጸጋ ነው የምትቀበል፣ እንኳን 16 አልሆነ ብለህ። እና መርፌ ሁልጊዜ እንትኑ የለም፣ entertainment ኡ የለም ውስጡ፣ ግን ላለንበት ችግር ያስፈልገናል። ልክ እንደዚሁ አንዳንድ አስቸጋሪ ነገሮች የሚመጡት እኛ ጋር ያለን ስጋዊ ነገር ለመግደል ሊሆን እንደሚችል አስበን በጸጋ በክፉዎችና በአመፀኞች መካከል የተወለድንበትና የተጠራንበትን የክርስቶስን እውነት እየገለጥን ለመኖር ጥርሳችንን በጽድቅ ማስገዛት ነክሰን ይገባናል። ግን Bible ሲመጣ እዚህ ጋር ባኗኗር ግን ጉድጓድ የሚመስል ሌላው ላይ ተንኮል የሚያደርግ ሰው አይለማማል። አሜን ነው። በቃ የእግዚአብሔር ባህሪ አይደለም። እንዲያውም መጽሐፍ ቅዱስ ቀኝን ለሚመታ ግራህን አይዋጥም ማለት ክፉ ለሚያደርግብህ ደግ አድርግለት፣ ለሚያሳድድህ አንተ ጸልይለት፣ የሆነ ነገር ለሚቀማህ ይቺ ጥበብ አትመስልም፣ ጥበብ አትመስልም። ጉሮሮውን ነቀው የሚለው ነገር ነው የሚመጣብን አላችሁ። በጣም እኛ ውስጥ ያለውን ከእግዚአብሔር ያልሆነውን ስጋዊ ባህሪ አንዱ የምናየው ፈታኝ ሁኔታ ውስጥ ስንገባ ነው። ለምሳሌ ተናዳጅ መሆናችሁን የምታውቁት የሚያናድድ ነገር ሲገጥማችሁ፣ ጥያቄው ምንድነው? ምንዴቱ ሳይሆን ራስን መግዛት የሚለው ፍሬ እናንተ ጋር እንዳለ የምታውቁትም ቦግ ብላችሁ ራሳችሁ በራሳችሁ የራሳችሁን አምቡላንስ ነፍታችሁ፣ የራሳችሁን እሳት አደጋ ጠርታችሁ፣ በራሳችሁ ውሃ ራሳችሁን ቸልሳችሁ ፕስ ብለህ ጌታ ይባርክ ብለህ ስትጨርስ ነው እንጂ እኔ አውቃለሁ የሆነ ቦታ ላይ ርር ያለ ወንድም ዘሎ ጉሮሮን አንቆ ከደፋው በኋላ እግዚአብሔር ይባርክ አለና አስኮናኝ ብሎት አቅምሶት ሄደ። እና ያም ወንድም ተስተካከለ። ከዛ በኋላ አያችሁ አንዳንድ ጊዜ አዎ ይቺ ሰምታችሁ ደግሞ ስለዚህ ተንኮል አያዋጣም። እስቲ አሜን ልስማ። በቃ በሌላው ክፋት እኛ አንለመልምም፣ በሌላው ውድቀት እኛ አንለመልምም። ስለዚህ የእግዚአብሔር ጥበብ አለ። ግን ይቺ የእግዚአብሔር ጥበብ የምትጠቅም አትመስልም። ሲገፋ ተውለት። ለምሳሌ ይስሐቅን ይሁት፣ ሲያሳድድ ተውለት። የታለ አንተ ከእግዚአብሔር ጋር መወገን ታዲያ? Where is your divine connection with God? እግዚአብሔር ጋር ያለው ባህሪ፣ መረዳት፣ እምነት ያንተ በረከት። ለምሳሌ ሎጥ advantage ሲወስድብህ አሃ ብለህ የሎጥን ባህሪ ከተጋራኸው ከአብርሃምነት ህይወት ያወጣል። አብርሃምን ያወጣው፣ ያነሳው፣ የመራው፣ የባረከው፣ እዛ ጋር ያደረሰው የሰማይ እጅ ነው አይደል እንዴ? ያለ ዝናብ እየባረከው፣ ክብር ለኢየሱስ ይሁን። ያለ ሀገሩ እያለመለመው። ኧረ አምላክ ያለው ሰው አለ እዚህ ቤት ውስጥ? እስቲ እርግጠኛ የሆነ ሰው አሜን። በማንም ሰዎች መካከል የሚረዳ የሚያለመልም እግዚአብሔር አለ። አሜን ነው። እስቲ አንድ ሰው ይጩህ ከኔ ጋር፣ አማኑኤል፣ እግዚአብሔር ከኔ ጋር ነዋ። እግዚአብሔር ካንተ ጋር ከሆነ ማንም አይሁን ምንም አይሁን አንተ በተንኮል አትሄድም። አንተ እግዚአብሔርን በመፍራት ትሄዳለህ። አንተ እግዚአብሔርን በመደገፍ ትሄዳለህ። ሁሌ ጽድቅ እያደረግህ ትሄዳለህ። በክፉዎች መካከል ራስህን በዘይት የሚቀባ እግዚአብሔር ይባረክ። በጥበብ ሂድ። ጥበቡ ምንድነው ሲባል እግዚአብሔርን ፍራ። ሰውን ላትፈራ ትችላለህ። በለው በለው ሊል ይችላል። No፣ እግዚአብሔርን ፍራ፣ እግዚአብሔርን ምረጥ፣ እግዚአብሔርን ውደድ። የፈለገ ነገር ይደርቡብህ፣ ግድ የለህም። መንገድህ በእግዚአብሔር የተጠበቀ ከሆነ ከጠላቶች መካከል የሚያለመልም እግዚአብሔር አለ። አሜን። ስለዚህ ጥበብ ናት ይቺ። በገዛ እጅ አትበቀል። እንዳደረጉብህ አታድርግ። በእውነት መልእክት እየተናገርኩ ነው። እንደሆነብህ አትመልስ። የፈለገ ያድርጉብህ፣ ያንተ የብድራት ቀን በሰማይ ዘንድ አለ። አምላክ ጸሎትን ሰምቶ የሚሸልምህ ቀን። ስለዚህ ግድ የለም ተውላቸው፣ ይሁንላቸው፣ የፈለጉትን ያድርጉ። ግድ የለም ያንተ ብድራት በጉልበትህ አይመጣም። ያንተ ብድራት በተንኮልህ አይመጣም። ያንተ ብድራት በሰዎች እርዳታ አይመጣም። ማንንም ሳያይ ያለ ንፋስ የሚሞላ እግዚአብሔር አለ። ጥበብህ እግዚአብሔር ከሆነ፣ if you choose God, if you honor him። ስለዚህ አብርሃም መጣና አለው ሎጥን፣ በግ ውሰድ፣ ባሪያ ውሰድ፣ ቦታ ውሰድ። ሎጥ ጋሻ አብርሃም አለ፣ እንግዲህ አንተ ነህ ምረጥ ያልከኝ። እኔ እኮ አንዳንድ ሰው በጣም ከእግዚአብሔር ቤት፣ ከእግዚአብሔር ህብረት፣ ከምናምን ከ church ምናምን መለየት ሰው እንዴት እንደሚቀለው ይገርመኛል። ምንም አይመስለውም። I'll just go። ወዳጆቼ ስሙኝ፣ መልክ የሌላት፣ ባህሪ የሌላት፣ ትዳሯም ልጆቿም በአንዴ ረጋግፈው ራሷን ከምሬቷ ብዛት የተነሳ ማራ ብላ የጠራች ሴትዮ እያለች፣ ውብ ቆንጆ ሴት፣ መልክ ብቻ አይደለም character ሯ ራሱ አይገርማችሁም? እስቲ ታማኝ ሚስት ማን ያገኛል? አሁን እኮ ሰው በሚሊዮን እየበዛ እያለ ትዳር አትይዝም ስትሉ አለ ለምን ምን አለና ይላችሁ። ያው በጣም ብዙዎቹ ምን አለ ካልን እኛም የለንም ማለት ነው። ይቅርታ የሆነ ሰው ቤት ገባ፣ ቶሎ አስወጡኝ፣ አስወጡኝ፣ አስወጡኝ። ይቅርታ። ግን ሩትን ስትመለከቱት አብራት በነበረችው በጓደኛዋ በሰርጓም በሐዘኗም አብረው የነበረችዋ ሴትዮ በቃ አልቅሳ ወደ ሀገሬ ወደ ህዝቤ እመለሳለሁ፣ በቃ የራሴን እድል ምናምን ስትል እቺ ሴትዮ አቋም የምትለውጥበትና የምትከተልበት ባህሪ ይገርማል። ቅድም አብሬሽ እሞታለሁ ያለችው ለካ ለማለት ያህል አይደለም። ወይ እንዲህ አይነት ሰዎች ያብዛ እግዚአብሔር። ቅድም ለካ no, no, no፣ እኔ እያለሁ ከዚህ በኋላ ምሬት ውስጥ አትገቢ። As long as I live የምሰጥሽ ገንዘብ የለኝም፣ የምሰጥሽ ትምህርት የለኝም፣ ምንም ነገር የለኝም። ግን አንድ ነገር አለኝ። እሱም I'll give you my time, I'll give you my honest, I'll give you my trust፣ አገለግልሻለሁ። As long as እኔ በሕይወት እስካለሁ በስተርጅናሽ እጦርሻለሁ አለቻት። እና ወደ ሩት mind ዞር ብላችሁ ብትጠይቋት እቺ ሴትዮ ራሷ መልሳላታለች። እምትከተይኝ አለቻት። አሁን ባል ባገባ ባንዴ ባረግዝ ወንድ ልጅ ብወልድ ባል ፍለጋ ነው አለቻት። እንዲህ ሰው እንዲህ ማቃለል ደስ አይል። ላገልግል ልውደድ ሲል እንደዚህ ዝርጥጥ አድርጎ መፈጥፈጥ አታውቅበትማ ሴትዮዋ። ግን ሴትዮዋ እውቀት ይጉደላት እንጂ ኪዳን ያለው ትውልድ ናት። እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን ተርከውላታል። የእግዚአብሔርን ቃል አስተምረዋታል። ይሄ እግዚአብሔር ማን እንደሆነ ሩት ውስጥ ገብቷል። የሰማችው ቃል ውስጧ ሰርቷል። ስለዚህ ከሰማችው ቃል እግዚአብሔር እንዴት እንደሚገኝ ስለገባት እግዚአብሔርን ለመያዝ ወደ ላይ መዝለል ሳይሆን ከጎንህ ያለውን የተቻለውን የተደከመውን በምንም ሁኔታ ውስጥ እርዳታ የሌለው ያንን ማገልገል ሰማይን እንደሚያመጣ ገብቷታል። በኢየሱስም ይሄ ብርሃን ይውደቅባችሁ። በታማኝነት የሚከፈት የሰማይ በር አለ። በጽድቅ የሚከፈት የሰማይ በር አለ። እግዚአብሔርን በመፍራት የሚመጣ የእግዚአብሔር ብድራት አለ። ዘመናችሁን ከሚበላ የጨለማ ምክር በኢየሱስም ዛሬ ተገላገሉ። ይህች ሴትዮ እግዚአብሔር እንዴት እንደሚገኝ አስተማሯት። አንቺ ቀን የሚወጣልሽ የቦታ ለውጥ ሳይሆን የአምላክ ለውጥ፣ የልብ ለውጥ፣ አካሄድ መለወጥ ነው። አካሄድሽ በእግዚአብሔር ጥበብ ከሆነ ታገኘዋል። እሺ የእግዚአብሔር ጥበብ የትኛው ነው ሲባል እቺ የምትሳደበው የምትነጫነጨው ምናምን አይመቻትም እኮ ሩት። እሷ ቤት ለመዋልና ለማደር አይመቻትም። The only time እፎይ የምትለው ሴትዮዋ ስትተኛ ነው። ለምን መሰላችሁ? There is no good thing that comes out of her. ቀኝ እጃችሁ ስጡኝ ልባርካችሁ። ሩትን ያበራ ብርሃን ይውደቅባችሁ። አሮጊት እየተከተላችሁ ዘላለምን የምትይዙበት፣ ደካማ የሚመስለውን ነገር ይዛችሁ ክብር የምታወጡበት፣ የእግዚአብሔርን ፈቃድ የምትጨብጡበት፣ የእግዚአብሔር አሰራር ባለበት የሚያውል የእግዚአብሔር ጥበብ በኢየሱስም ያግኛችሁ። ሩት መረጠች። አንቺ በመልክሽ አትተማመኝ። ኧረ እኔ የመጨረሻ ቆንጆ እንደሆነች የምታውቁት ሩት አፈር መስላ፣ ሴትዮዋ by the way ለፀጉር የምትከፍለው ነገር የላትም። ለ pedicure ለምናምን cure የላት። እሷ ራሷ cure ያስፈልጋታል። እና ሩትን ስትመለከቷት አቧራ የጠጣች ናት። ከጠዋት እስከ ማታ ጎንበስ ብላ ትሰበስባለች። እቺ ሴትዮ እንዴ እኔ ጉልበቴን ማፈሰው፣ እኔ ምለፋው፣ እኔ ሰው ፊት ማየው፣ እኔ በየቦታው ምንከራተተው፣ ፀሐይና ብርድ የሚፈራረቅብኝ፣ አቧራ የምጠጣው ይችን ደካማ ሴትዮ ለማብላትና ለማኖር what is ምንድነው እድል ፈንታዬ የሚያሰኝ ነገር ውስጥ ነው ያለችው። ያንን ግን ያለፈ ወይ ማካሳ እግዚአብሔር እኮ ሰው ከገባው ሰማይ እኮ ከገባህ አንተ እኮ ይኸውልህ አፈር የለቀምክ ይመስልሃል፣ ገለባ የሰበሰብክ ይመስልሃል፣ ከሰው ትራፊ የሰበሰብክ ይመስልሃል። እግዚአብሔር ፊት ግን account ህ እየተጻፈ፣ account ሽ እየተሞላ፣ account እየተመዘገበ፣ አቤት ኢየሱስ ለዘላለም ይባረክ። ጽዋ ሲሞላ ሰማያት ተከፍተው እንዴት ባለ አደራረግ እዚህ ጋር ደረሰች ሲባል በሰው አይደለም፣ በአመፅ አይደለም፣ በኃጢአት አይደለም፣ በተንኮል አይደለም፣ በአጋንንት አይደለም፣ በጀበና አይደለም። እግዚአብሔርን ለሚያምኑ ነገር ሁሉ ለበጎ እንዲደረግ መንገዷ መረጠች። ስትከተላት የኢየሱስ ግንድ ውስጥ እንደምትገባ አታስብም። ሳትወለድ generational bond ሰብራ generational reunion የፈጠረች የጽድቅ ሴት ናት። She has that understanding። ዛሬ የእግዚአብሔር ጥበብ በኢየሱስ ስም ይብራላችሁ። ኑኃሚን ሁሌ ምሬት ነው ያላት። She never respond back to her። ታከብራታለች። ሰማይ ማያ ይመስላችኋል? እንዲህ ብዬ ልንገራችሁ። Probably ኦርፋ ከሄደች በኋላ ያን ኢሜል የለም ይድረስ ለውዷ የምድረ በዳ ጓደኛዬ፣ ሁሌ ሳዝን የምታጽናኝኝ፣ ያቺ ጨቅጫቃ መራራ ሴትዮ በነበረችበት ጊዜ ሁሉ ቤቴን ጥዬ ልሂድ ስል የምትጠብቅኝ እማረሳሽ ሩት፣ እንደ ሰማይ ርቀቱ እንደ ባህር ስፋቱ ከተለያየንበትና ከተለያየንበት ቀንና ሰዓት ጀምሮ እንደምን አለሽ? እኔ እግዚአብሔር ይመስገን ከእናንተ ከተለየው በኋላ እድላቸው ዳኝ የሚባል ሰው አግኝቼ አግብቻለሁ። ይኸውልሽ እንዴት አይነት ነጋዴ መሰለሽ፣ በጣም ደግ ሰው፣ በጣም የዋህ ሰው። አሁን በጣም የሚገርምሽ ነገር 45 ፍየል፣ 33 በግ፣ 5 ግመልና 13 የሚታለቡ ላሞች ሰጥቶኝ ይኸውልሽ አይብና ቅቤ እንደ ልብ ሆኛለሁ። አንቺስ እንዴት ሆነሻል ብላ ብትጽፍላት ሩት የምትመልስላት ይመስለኛል። ሰላምታው ልክ እንደሱ አድርጋ ይኸውልሽ አንቺ ከተመለስኩ ጀምሮ ኑኃሚንም እንደዛው ጨቅጫቃ ናት። እኔም እግዚአብሔር ይመስገን አዲስ የሥራ በር ተከፍቶልኛል።
የደከሙትን ሲያገለግሉ የሚባርክ አምላክ ይመለከታል የሚለውን ቃል እየኖርኩት ነው። የምጠብቀው ተስፋ አለ። ከኑኃሚን ሳይሆን በረከቴን ተስፋ ማድረገው ከሰራዊት ጌታ። ትዝ ይልሻል ባሎቻችን በህይወት እያሉ፣ አይ አይ አባትዬ በህይወት እያለ Bible study ላይ የተማርነው ደግ የሚያደርጉ ሰዎች ከሰማይ ደግ ያገኛሉ የተባለው፣ አዎ ስሰበክ የነበረውን በልቤ አሜን ያልኩትን አሁን እየኖርኩት ነው። አቧራ እየጠረኩ ግን ቃሉን እየኖርኩ ነው። የአሮጊቷን እያበቀልኩ ግን ቃሉን እየኖርኩት ነው። ለምን ብትይኝ ኑኃሚን፣ እኔ ኑኃሚንን ሳይሆን የኑኃሚንን አምላክ፣ የአብርሃምን አምላክ፣ የይስሐቅን አምላክ፣ የዳዊትን አምላክ ልከተለው፣ ላመልከው፣ ላገለግለው የተሰጠውለት እግዚአብሔርን ቃሉን በህይወቴ እየፈጸምኩ ነው። ይኸውልሽ ልብስ የለኝም ግን ጸጋ ለብሻለሁ። መልክ የለኝም ግን ሞገስ ለብሻለሁ። በየሰው እርሻ ላይ እውላለሁ ግን የእግዚአብሔር መንፈስ ከኔ ጋር። አንቺስ እየበረታሽ ነው ሳትላት የምትቀር አይመስለኝም። አእምሮ ስለጎደላት አይደለም አሮጊት የምታገለግለው። አእምሮ ስለጎደለው አይደለም። ወንድሞቼ፣ ማናችንም ጋር ያለው ክፋት ዲግሪ ቢኖረው ማናችንም ጋር ያለው ክፋት ከማናችንም አያንስም። ነገር ግን እግዚአብሔርን ስትከተል መልክ ይለወጣል፣ ባህሪ ይለወጣል፣ ቋንቋ ይለወጣል፣ አወጣጥ አገባብ ይለወጣል። Why ሲባል የምድሩን ትቼ የሰማዩን፣ ስጋዊን ትቼ መንፈሳዊውን፣ የጊዜውን ትቼ የዘላለሙን ስከተል ዋጋዬ በሰማይ እንደሆነ አውቃለሁ። ይሄውልሽ አለች። ሁለተኛ ደብዳቤ ስትጽፍላት ትዝ ይልሻል ያኔ ጻፍኩልሽን? አዎ፣ እግዚአብሔር መንገዴን ረዳ። አንቺ እድላቸው ዳኜ ጋር ነው የገባሽው፣ እኔ ደግሞ ቦኤዝ የሚባል ሰውዬ ጋር ሄድኩ። እንዴት እንደመራኝ አላውቅም። እኔ የማየው በልቤ እሱን ነው፣ አይኔ ግን ያለው አፈር ላይ ነው። ለካ እግዚአብሔር በመንፈሱ መንገዴን እያቀና ባላሰብኩት እኔ ስንዴ ስፈልግ፣ ገብስ ስፈልግ፣ በቆሎ ስፈልግ፣ እሱ ግን ዘላለምን የአባቶቹን የሰማይን ክብርና ኪዳን ወደማገኝበት አይኖቼን በእሱ ላይ አድርጌ ስራዬ ላይ ያየሁት እግዚአብሔር መርቶ መርቶ ሳላስበው ቦኤዝ ጋር አስገባኝ። ቦኤዝ ሲነሳ አንቺ ጉብል ቆንጆ አለኝ። ዞር ብዬ ሌላ ሰው የተናገረ መሰለኝ። ምክንያቱም አፈር ስትለቅም የነበረች ሴትዮ ምን ሞገስ አላት? ለካ የኔ ውበት የምከተለው ኢየሱስ ነው። ለካ የኔ መንገድ የምታመንለት ኢየሱስ ነው። የኑኃሚንን ጭቅጭቅ አይቼ የዛችንም የጓደኛዬንም ወደ ኋላ back ማድረግ አይቼ ልለየት አይገባኝም። ያጣበቀኝ እግዚአብሔር ነው። ሃሌሉያ። በኪዳን ሊያገባኝ ወሰነ ብላ ምጽፍላት ይመስለኛል። የእግዚአብሔር ጥበብ ሞኝነት አይሆንባችሁ። እኔ ኦርፋ አልቅሳ አልቅሳ በቃ እንለያይ ስትባል ተለያየች። ሎጥ በቃ እሺ ተለይ ሲባል እንለያይ። ጌታ ኢየሱስ ክርስቶስ ደቀ መዛሙርትን አላቸው፣ ወደ ማን እንሄዳለን? ወዳጆቼ ቤተ ክርስቲያን አሮጊት ልትሆንባችሁ ትችላለች፣ ግን ባለቤት አላት። ስሙኝ፣ እነ ፊንሐስ የክህነት ልብስ ለብሰው የናቁት ታቦት፣ ሳሙኤል ግን ያከበረው ታቦት እግዚአብሔር የሚያከብሩትን መንገዳቸውን የሚጠብቁት በእግዚአብሔር ጥበብ የሚሄዱትን ያከብራቸዋል። እግዚአብሔር ህመምህን ስለማያይ አይደለም፣ እንባህን ስለማያይ አይደለም፣ የምታልፍበትን ጭንቀት ስለማያይ አይደለም። ነገር ግን የምትጸናበትን እምነት አንድ ቀን በክብር ይገልጠዋል። አሜን ነው። ሃሌሉያ። ጽድቅ ሰማይን መከተል። ስለዚህ ጥበበኛ ሰው ብረት ቢደንዝ ሰው ኃይልን ያበዛለት የሚችለው ይስለዋል። The wisdom of God፣ የእግዚአብሔር ምክር፣ የእግዚአብሔር ጥበብ ጥበብ ከሆነልህ አለ። የሚገርማችሁ የሰው ህይወት ሁሉንም ነገር ከመቀበል ነው የሚጀምረው። በደንብ ስሙኝ። ሰው ስትወዱት ነው የተወዳጅነት ስሜት የሚሞላው። ካልወደዳችሁት አገሩ ሊወደኛል እያለ አይሄድም። ሰው የማይቀበለው ነገር የለም። ለማግባትና ትዳር ለመመስረት የሆነን ሰው መቀበል አለባችሁ። ካልተቀበላችሁ ትዳር አይመጣም። እኛ አበቦች አይደለንም። Pollen grain አይሰራም። እኛ ከሰው ጋር ነው የምትሰራው። እሱ ብቻ አይደለም፣ የማንቀበለው ነገር የለም። አላችሁ ደህንነታችን እንኳን ተቀብለን አይደል? ዛሬ በኢየሱስ የምንለው ተቀብለን ነው። ለዚህ ነው መጽሐፍ ቅዱስ አንዳች ካንተ እንደሌለ ካወክ ሁሉን ከተቀበልክ ምንም እንዳልተቀበለ እንዴት ትኖራለህ? ሁሉን እንደተቀበለ ካሰብክ ግን ለሰጠ ጌታ ትከብራለህ፣ ትታመናለህ፣ በጽድቅ ትኖራለህ። ያለኝ እድሜ የእግዚአብሔር ነው። ያለኝ ጤና የእግዚአብሔር ነው። ያለኝ ህይወት የእግዚአብሔር ነው። ምንም የኔ ብዬ የምዝናናበት የለም። በእግዚአብሔር ቤት humble ነው የምሆነው። እነ ፊናስን አይቼ ታቦቱን አልረግጥም። አሜን ነው። እዚህ ቤት እነ ኤላይን አይቼ አገልግሎትን አልደፋም። No፣ የኔ የምለው ነገር የለኝም። ሁሉ ከማን ነው? ሁሉስ በማን ነው? ሁሉስ ለማን ነው? አለቀ። ስለዚህ ሁሉ ከእግዚአብሔር ከሆነ the way I live is determined not because of people። ሁሉን ነገር ከተቀበልን ዘንዳ ጌታ ኢየሱስ ክርስቶስ ማቴዎስ 7 ላይ እንደዚህ አለ፣ ዓይንህ ውስጥ ጉድፍ ካለ እንዲያወጡልህ ያስፈልጋል አይደል? መቀበል ካለብህ ጥበብም ካለ ተቀብለ፣ ሰላም ተቀብለ፣ መንፈስ ቅዱስ ተቀብለ፣ ትምህርት ተቀብለ፣ ጸጋ ሁሉን ተቀብለን ነው የምንኖረው። እኔ እኮ ይኸውላችሁ እናንተን ስለተቀበልኩ እናንተም ደግሞ በምህረት እኔን ስለተቀበላችሁ እኮ ነው እግዚአብሔር በመካከላችን ያለ። ያልተቀበልነው ምን አለ አይደል? አንመራረጥም። እድር አይደለም ክርስትና፣ እቁብ አይደለም፣ ፈልገን አይደለም የምንገባበት። ክርስትና መቀበል ነው። ከተቀበል ካልቀረ ልትቀበለው የሚገባ ደግሞ አንድ ጥበብ አለ። በህይወት ዘመን እንድታሸንፍ፣ በህይወት ዘመን ሁል ጊዜ እንዲበራልህ። የእግዚአብሔር ቃል እንደዚህ ይላል። ምሳሌ መጽሐፍ ምዕራፍ 29 ላይ፣ ምሳሌ መጽሐፍ ምዕራፍ 12 ላይ ሄዳችሁ ብታነቡት ሁለቱም ክፍሎች ላይ የመጀመሪያው ቁጥርና 12ኛ ቁጥር ላይ እንደዚህ ብሎ ይናገራል እግዚአብሔር ቃል። ሁልጊዜ ዘለፋን፣ ተግሳጽን፣ ምክርን፣ correction ን የማይቀበል አንድ ቀን አንገቱን ያደነደነ ሰው ወድቆ ይሰበራል፣ ፈውስም የለውም። By the way የለበሳችኋቸው ልብሶች ከኔም ጭምር ከሌሎች ሰዎች የተቀበልነው አይደል? ያጌጣችሁበት ወርቅ ሌሎች ሰርተው የተቀበልነው። ምንድን ነው ያልተቀበልነው? ባለመኪና ብንሆን አንዳንዶቻችሁ ታውቃላችሁ፣ መኪና እንዴት እንደሚነሳ፣ እንዴት እንደሚዘጋ፣ እንዴት እንደሚሞላ ነው የምናውቀው። ከዛ ውጭ መኪና እንዴት እንደሚፈረግ ማወቅ አያስፈልገን። ተቀብለን ነው አይደል? ከኢትዮጵያ ወደዚህ ስትመጡ መቼስ በፈረስ የመጣ የለም፣ ስለማይጠፋ ነው፣ ይቅርታ። ሁላችን በአውሮፕላን የመጣ። ፓይለቱን ስሙን አታስታውሱትም። አሁን ግን ተቀብላችሁት Ethiopian Airlines አይከሰክሰኝም ብላችሁ ተቀብላችሁ everything everything ተቀብላችሁ የህይወት ስርዓት it's a principle of መቀበል። ከዛ መጽሐፍ ቅዱስ ምን አለ? ከሚቀበል ይልቅ ደግሞ የሚሰጥ ብፁዕ ነው። ስለዚህ ልንቀበላቸው አሁን ወደ መስጠት ከመሄዳችን በፊት ልንቀበላቸው ከሚገቡ ነገሮች አንዱ ቅድም ብያችኋለሁ ጥበብ ነው። ምን አይነት ጥበብ ሲባል እርማትን መቀበል አላችሁ ላይ correction ን መቀበል። አንድ ክፍል አብረን እንመልከት። ምሳሌ መጽሐፍ ላይ ሃሌሉያ። ምሳሌ መጽሐፍ ላይ ልውሰዳችሁና ምዕራፍ 30 ላይ ቁጥር 12 እንደዚህ ይላል። አያችሁ፣ ሰው ሁሉ ስኬትን ይፈልገዋል። አትፈልጉም ስኬት? አቤት ይቅር ይበላችሁ ዝምታችሁ። ስኬት አትፈልጉም ወይ? ይኸው ዝም ብትሉ እንኳን ለመሰካትም ለመሳካትም ነው እዚህ ሀገር የመጣችሁ። ሁላችንም ደግሞ እግዚአብሔር ይመስገን አላፈርንም አይደል? ምድረ በዳውን ባርኮልናል። እስቲ ከሰው እጅ የማይቀበል ሰው እግዚአብሔርን ያመስግን። በቃ በድካሜ ነው የምኖረው፣ እስቲ ባርኮኛል እግዚአብሔር። አረ ይሄ በጤና የባረካችሁ እግዚአብሔር፣ በስራ ያለ ቋንቋችሁ ያለ ባህላችሁ በማታውቁት ሕዝብ መካከል ቀን ያወጣላችሁ እግዚአብሔር፣ የረዳችሁ ቀኖቻችሁን የባረከ ከእናንተ አልፎ ለቤተሰቦቻችሁ ያተረፈ እግዚአብሔር ጭብጨባችሁ አይበዛበትም፣ እልልታችሁ አይበዛም። እግዚአብሔር በሰማይና በምድር ይባረክ። ካፈር ያነሳን እግዚአብሔር ነው። ስንመጣ ምንም ነበርን፣ የረዳን እግዚአብሔር ነው፣ ያተረፈን እግዚአብሔር። ክብር ለኢየሱስ ይሁን። አሜን። There is a lot of things። ሹመት አይተናል፣ ምሕረት አይተናል። We praise him። ምሳሌ መጽሐፍ ምዕራፍ 30 ላይ እንደዚህ ይላል ቁጥር 12፣ ለራሱ ንጹህ የሆነ የሚመስለው ከእድፉ ምሳሌ 30 ቁጥር 12፣ ለራሱ ንጹህ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ። ስለ መቆሸሽ ነው የሚናገረው እና ግን መቆሸሹን ሳይሆን መጽሐፍ ቅዱስ የሚነግረን ስለ attitude ኡ፣ ስለ ባህሪው ነው የሚናገራችሁ። አሁን እስቲ ቆይ ማን ምሳሌ፣ ሰብልዬ ምሳሌ ላርጋት እንደ ልቤ ስለምትሆን፣ ባላት መጠን ሁሉ ዛሬ ተስተካክላ ለብሳ ነው የመጣችው። በራፍ ጋር ስትደርስ ሰብልዬ ምን ሆነሽ ነው ሊፕስቲክሽ እንደዚህ ያደረግሽው ብትባል ውይ ምን ሆኗል ነው የምትለው እንጂ የራሱ ጉዳይ ትላለች። ካለች ንገሩኝ፣ እሷ ላይ አቅም አለኝ። ማንም ምንድነው ፀጉርሽ ላይ ያለው ብትላት ምን ምን ነው የሚባለው እንጂ ኡፍ እየተከታተልክ ደግሞ ምናምን አትንገረኝ ምናምን አይባልም። አይደል እንዴ? የሆነ ሰው አሁን ላዩ ላይ ምናምን ገለባ በገለባ ሆኖ ቢመጣ ውይ ቆይ ቆይ ላንሳልህ ብላችሁ ታነሱለታል። በቃ ማለት ለቀማ ትጀምራላችሁ። ከፀጉሩም ላይ፣ ከአንገቱም ላይ፣ ከጀርባውም ላይ፣ ከፊት ለፊቱም ላይ። ድሮ ልጅ እያለን ከጀርባችን ላይ የምንለጥፈው ይለጥፉብናል፣ ያልመታኝ ምናምን የሚል እና አቅፈው የሚለጥፉብን አናቀውም መለጠፉን። እና የሆነ ሰው መጥቶ አንዴ ሲደልቀን ምን ሆነ ነው ስንለው ማን መታኝ በላለ መቼ አልኩኝ ላይ ላይ ለጥፋል። ከዛ ስናነሳው በጣም ይችን ጨዋታ የተጫወተ ሰው ነው የሚገባው። እኔ ላይ የደረሰውን ልንገር አልነግራችሁ ልንገራችሁ። እሺ። እኔ ላይ ያልገረፈኝ የሚለጥፈው ሳላስበው በጨፈቃ ጀርባዬን አንዴ ዥዋ አደረገኝ። ዘልዬ ሳቅፈው ማን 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 ያልገረፈኝ በላለ። ወዳጆች ያችን ነገር አንስቻት ላይ ላይ ስላለ የራሴ ነው አንስቻት ቀን ሙሉ ሲያንቀጠቅጠኝ ነው ያልኩት። በመንፈስ ቅዱስ አይደለም ዱላው። ከዛ በኋላ ሁሌ ትምህርት ቤት ስገባ ማን ናቸው የደረሰብህ ማለት እንደዚህ ያለ ምን ሄደው ለመሰላችሁ ምን ደግሞ እንደሚለጠፍባችሁ አታውቁም። ሰላም መስሏችሁ ጨዋታ ስለሆነ ይመታ። ከዛ ትምህርት ቤቱ ራሱ አውጆ ነው ያ ጨዋታ ከትምህርት ቤት ሲጠፋ ነው የተገላገልነው እንጂ የተፈነከተ ልጅ አለ፣ የወደቀ ልጅ አለ፣ አጥር ላይ የወደቀ በጣም ልጆች ነበር፣ አናውቀውማ መጠኑ። መጽሐፍ ቅዱስ እንደዚህ ይላል፣ ለራሱ ንጹህ የሆነ የሚመስለው፣ በንግግሩ ንጹህ የሆነ የሚመስለው፣ በአስተሳሰቡ ንጹህ የሆነ የሚመስለው፣ ሁሌ ትክክል የሆነ የሚመስለው ትውልድ አለ። እንዴት ከባድ ነው ይላል መጽሐፍ ቅዱስ። እንደዚህ ይላል፣ አንተም በደልክ አለ እግዚአብሔር እኮ ነው የሚለው፣ እኔም ታገስኩ። ከዛ እንደዚህ ይላል፣ ንስሐ ይገባል ብሎ እግዚአብሔር ሲጠብቀው አንተም እግዚአብሔርም እንደኔ ሳይሆን አይቀርም ብለህ ጠረጠርከኝ ይላል። ሰው እኮ እናንተ የምድሩን ትቶት ሰማይ ድረስ ይቧጭራል። ማለት ይሄ attitude ይሄ ባህሪ በጣም ከባድ ነው። ለመታረም፣ ለመስተካከል፣ correction ለመቀበል የእግዚአብሔር ጸጋ፣ የእግዚአብሔር እውነት፣ የእግዚአብሔር ምክር። እግዚአብሔር በነገሮች ሁሉ ይመክረናል አይደል? አይመክራችሁም እግዚአብሔር? ዳዊት እኮ አለ የመከረኝን እግዚአብሔርን ሁልጊዜ ምን አደርገዋለሁ አለ፣ መከረኛል፣ አስተካከለኝ፣ እንዲህ አይኬድም አለኝ። አያችሁ ወንድሞች እናቶች፣ የተግሳጽን ምክርን የመቀበል ህይወት ክርስቲያን አንደኛ ደረጃ በህይወቱ ሊይዘው ይገባል። ለመሰላችሁ it's wisdom ጥበብ ነው። ምን አይነት ጥበብ ብትሉኝ ስህተቶች መቼስ ሁላችንም ስህተት እንሰራለን። አንሰራ አትሰሩም እንዴ እናንተ? አሃ ይሄ እግዚአብሔር ናችሁ የሚል ትምህርት ገብቶባችሁ እንዳይሆን ብዬ እኮ ነው ዝምታችሁ። ስህተት አትሰሩም ወይ? አዎ ተስተካክላችሁ። አንዳንዱ ራሱን እግዚአብሔር አድርጎት የማይሳሳት ሆኗል። እየጠፋ እኮ ነው የምላችሁ፣ እየተበላሸ ህይወቱ፣ አካሄዱ እየተበላሸ፣ ንግግሩ እየተበላሸ። No, this is wisdom፣ የእግዚአብሔር ጥበብ ነው፣ የእግዚአብሔር ምክር ነው። ምን ሲባል accepting, receiving corrections። እግዚአብሔር በአንድም በሌላም ይሰጣቸዋል። በመንፈስ ቅዱስ ልባችሁን ይወቅሳል። ልባችን በሚፈርድብን ነገር ከእግዚአብሔር እንደሆነ በዚያ እናውቃለን ይላል። ግን ከልባችን በላይ ደግሞ እግዚአብሔር ጻድቅ ነው ይላል። በጣም በተለይ አገልጋይ ሊኖረው የሚገባው ባህሪ አያችሁ። ሳኦል እግዚአብሔር መጣና በሳሙኤል መከረው፣ you're wrong። በጣም በጣም ደግሞ ሰዎች ከኔ ሲጀምር የማንወደው ነገር ምን መሰለህ? ተሳስተሃል መባል አንፈልግም። እንዴ ወዳጆቼ፣ እርማት ከሌለ ልጆቻችንን እኮ ማሳደግ አይቻልም። ልጆችን ጤነኛ ትክክለኛ ልጅ የሚያደርጋቸው it's the level of correction። ባለትዳር ከሆናችሁ ትዳራችሁ ውስጥ ነውጥ እንዳይገባ ካስፈለገ ሚስት ላይ መጮህ ባል ላይ መጮህ ሳይሆን እኔ የምኖርበት የተስተካከለ ህይወት ካለ ቤቴ የሚጠበቅበት የኔ ሰፈር ሙሉ ነው።
ለእርማት፣ ለመስተካከል፣ እንዲህ አይገባም እንዲህ ይገባል የሚለው የ correction። በጣም ብዙ ሰው በስህተት ይጣላል፣ ይጯጯሃል፣ ብዙ ነገር ውስጥ ይዳረሳል። ገላትያ 6:1 ላይ ግን መንፈሳዊ የሆናችሁ ሰዎች ሌሎችን በየዋህነት መንፈስ አቅኑ ነው የሚለን። ለማቅናት ከተሄደ ደግሞ ማንም ሰው በመሰበር አያልቅ። አሜን ነው። ትልቁ ነገር ምን መሰላችሁ? ይሄን ብዬ ልደምድም። ጴጥሮስ ገላትያ መጽሐፍ ላይ ሄዳችሁ ስትመለከቱት የሆነ ጊዜ ላይ ከአሕዛብ ጋር እንደ አሕዛብ ይሆናል። የሆነ ጊዜ ላይ ደግሞ ከኢየሩሳሌም የመጡ ሰዎች ሲያይ ደግሞ መልክ ይለውጣል። ጤነኛ ክርስትና የለውም። እግዚአብሔር ይጠብቀን ከእንዲህ አይነት ህይወት። አሜን የለም። ድብልቅልቅ ህይወት አለው። አግኝታችሁ በመዝሙርም የሚጨፍር በዘፈንም የሚጨፍር ሰው እግዚአብሔር ይጠብቀው። አግኝታችሁ እልልታ ሁሉ ለእግዚአብሔር እንዳይመስላችሁ። መንፈሳዊ ሰዎች ይለያሉ፣ ይነቃሉ። ከዓለማዊነት፣ ከስጋዊነት፣ ከክፋት እግዚአብሔር ከሌለበት ግርግር አይከተሉም። የሩት መንፈስ ያላቸው ሰዎች። እና ጳውሎስ 14 ዓመት በምድረ በዳ ቆይቶ እንደነሱ እድለኛ ማን ነው ተብሎ የቤተ ክርስቲያን አዕማድ የተባሉ እነ ጴጥሮስ። ጴጥሮስ ምን አይነት ሰው ነው ብትሉኝ በጣም የሚገርማችሁ በሰማያት የነበረውን ክብር የኢየሱስ ክርስቶስ ልብስ ሲለወጥ በአይኖቹ ያየ፣ የአብን ድምፅ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው የሚለው፣ ሰማይን ሰማይ ያደረገው፣ ጨረቃን ፀሐይን ፀሐይ ያደረገው፣ እግዚአብሔር ፍጥረትን የፈጠረውን ድምፅ audibly የተካፈለ ሰው፣ እሱን ሰምቶ ምን አይነት ድምፅ ይፈራል ሰው? ብሩህ ደመና መጥቶ የከለለው ሰው፣ ኤልያስና ሙሴ ከኢየሱስ ጋር ሲያወሩ በመንፈሳዊ ዓለም ክብር ውስጥ ገብቶ የተመለከተ ሰው፣ ማንም የማያደርገውን ውሃ መርገጥ የሚባል ነገር በሕይወቱ ያየ ሰው፣ እንጀራ ሲበዛ የተካፈለ ሰው፣ አገልጋይ ከሆነ በኋላ የመጀመሪያይቱ ቤተክርስቲያን የመጀመሪያ ስብከት ሰብኮ በአንድ ጊዜ 3 እና 5 ሺህ ሰዎች ወደ ጌታ ያመጣ ያጠመቀ ሰው፣ የእግዚአብሔር መንፈስ በላዩ ላይ ሆኖ የሆኑ ሰዎችን ሰብስቦ Bible እያስተማረ እያለ በመንፈስ ቅዱስ የተሞሉ የእግዚአብሔርን ነገር በአደባባይ ያካፈለ፣ መንገድ ላይ ሲሄድ ጥላው ሰዎችን የፈወሰ። ኧረ ጴጥሮስ ያላየው ስንት ነገር አለ። ጓደኛውን ያዕቆብ በሰይፍ አንገቱን አንስተውለት ነገ ደግሞ ያንተ ተራ ነው ተብሎ ጠዋት ለሞት ሲጠበቅ ማታ መልአክ መጥቶ በአካል ረግጦት ያስነሳው፣ በር በእግዚአብሔር እጅ ሲከፈት የተካፈለ ሐዋርያው፣ በደመና ውስጥ የተሰወርከው፣ የአብን ድምፅ የሰማኸው፣ ኢየሱስ ክርስቶስን እውር ሲያበራ፣ ሞት ሲያስነሳ፣ አልዓዛር ሲቀሰቀስ ያየኸው ጴጥሮስ ዛሬ ምን መጣና ነው አንዴ ለአሕዛብ፣ አንዴ ለአይሁድ፣ አንዴ ለወግ፣ አንዴ ለዘረኝነት፣ አንዴ ለምድራዊነት፣ አንዴ ለምናምን? ምን መጣና ነው ህይወትን የበረዘው? በምን ጥበብ መመላለስ ጀመርክ? የታለ experience? ጌታ ተናገረኝ ያልከው ነገር የታለ? ጆሮ እኮ ቆርጦ ያውቃል ጴጥሮስ። ኢየሱስ የቆረጠውን ጆሮ እንደ ወረቀት ከመሬት ላይ አንስቶ ሲያጣብቅ ያየ ሰው፣ ጴጥሮስ እጅ ላይ ያለው ደም ሳይደርቅ የሰውየው ጆሮ ሲፈወስ ያየ ሰው፣ ይህንን ሁሉ ካየ በኋላ ምንድነው ሰው የምትፈራው? ለየትኛው ክብር፣ ለየትኛው ስም፣ ለየትኛው ጥቅም፣ ለየትኛው ወሮታ፣ ለየትኛው ከፍታ ነው ለሰው ፊት የምታደላው? በመንፈሱ አብሮ ያለህ እግዚአብሔር ዛሬ የት ሄደ? አይሁድ ጋር አይሁድ፣ እንትን ጋር እንትን፣ ዛሬ እንትን ነኝ በኋላ እንትን ነኝ የሚባለው ወገንተኛ እንዴት ትሆናለህ? ጴጥሮስ ምን ለመጨመር? ይሄ ትልቁ ጴጥሮስ፣ በደመናት እግዚአብሔር የተናገረው ጴጥሮስ፣ በጎቼን ጠብቅ፣ ግልገሎቼን ጠብቅ እንደዚህ እየተባለ ኢየሱስ የተናገረለት፣ አሳ ከፍቶ አስታቴር ያወጣ፣ ተአምራት በተአምራት የተሞላ ህይወት ያለው፣ ስለ ኢየሱስ ቢያወራ እንደሱም ያወራ ያንም የሌለ፣ በአንድ ስብከቱ 5000 ሰዎች ወደ ጌታ ያመጣ ጀግና፣ እጁ ላይ ያለ እንጀራ 5000 ሲያበላ 12 መሶብ ሲያነሳ ያየ ሰው፣ የእግዚአብሔር ክብር ከሰማያት መጥቶ አርደ ብላ እያለ እግዚአብሔር ሲናገር የነበረ ሰው በምዕራፍ ልዩነት በአገልግሎት ብዛት የእግዚአብሔር ቤት ነገር ይደፈራል እንዴ? ዛሬ ደርሶ እኛ ወገንተኛ እንሆናለን እንዴ? የእንትና ወገን ነኝ ይቻላል እንዴ? ኧረ እርማት ያስፈልገናል። ጴጥሮስ ከተሳሳተ እኛማ ስንት ጊዜ። ጳውሎስ መጣና ይፈረድበት ዘንድ ይገባዋል። ጴጥሮስ ገባው። የሰማውን ድምጽ ያስታውሰዋል። የተካፈለው የተሞላው መንፈስ ያስታውሰዋል። ይሄ የእግዚአብሔር መንፈስ ትዕቢተኛ አይደለም። አንተ ማን ነህ? ከ14 ዓመት በኋላ መተህ እኔን የምትገስጽ አላለውም። ዛሬ እኛ ፓስተሮች የገደለን ያደረቀን በሱፍና በክራባት ያስቀረን ምንድነው ታውቃላችሁ? ለራሳችን የሰፈርነው ትዕቢት። አገልጋዩ በሉ ምዕመኑ በሙሉ የምንካፈለው ትህትናን ሳይሆን መወጠር ሆኗል። Are you willing to be corrected? ለመታረም ትስተካከላላችሁ። እታለም እንደዚህ አይለበስም ሲባል ምን አገባችሁ? አንድ ጊዜ አንዲት ልጅ ወይ ቀሚስ አትሉት ወይ የውስጥ ሱሪ አትሉት፣ church ነው ወይ beach አይደለ፣ ተቆርጦ መጣችና ኧረ እሱ አይለበስም አለች። ለምን? መሰናከያ ትሆኛለች ሲባል መሰናክላቸውን ይለፏ። ከየት የመጣ መንፈስ ነው እንዴ? እኛ እኮ ከልብስ በላይ የለበስነው ጸጋ አለ። እኛ እኮ ከምናጌጥበት ጌጥ በላይ፣ ላያችን ላይ አለ ከምንለው ውበት ላይ በላይ የኢየሱስ ሞገስ እኮ ይበልጣል። የሚታረም ልብ ይፈልጋል እግዚአብሔር። ወደዚህ ወደ ትሁት፣ በቃሌ ወደሚንቀጠቀጥ፣ እሺ ወደሚል። በጣም ብዙ ሰው ታውቃላችሁ፣ ለእርቅ በቃ ተው፣ በቃ ተይ፣ ተመለስ፣ ከእግዚአብሔር ቤት ውስጥ አትጉደል፣ እምቢተኝነት እልህኛ አንገቱ ይሰበራል፣ ፈውስ የለውም ይላል። ስለዚህ ጥበብ ይሁንልህ። በደጅ በሚያደባው ኃጢአት ላይ የምትነግስበት ጥበብ ነው። ጥበብ እርማትን መቀበል ነገን መቅደም ነው። እርማትን መቀበል የተሳሳትከው ስህተት እንዳያፈራ ያንን ዘር መግደያ ነው። It's wisdom። ስህተትን ታጠፋው ነበር፣ ግን ካልተረዳህ፣ ለመታረም ፈቃደኛ ካልሆንክ፣ እግዚአብሔር በአንድም በሌላም ይመክረናል አይደል? አንዳንድ ጊዜ ዜና ከፍታችሁ መንፈስ ቅዱስን ከሰማችሁት ይናገራችሁ። ምንም ነገር አይታችሁ እግዚአብሔር መስማት ከፈለጋችሁ ይናገራችሁ። እግዚአብሔር ምን ይፈልጋል ቢባል the heart that's corrected። እርማት እድፍን ቆሻሻን ይዞ ምንም የለብኝም ከማለት የሚያወጣ መንገድ ነው። ጴጥሮስ ውስጥ የነበረ ህይወት አለ። እኔና እናንተን እግዚአብሔር ያርመን። አሜን። ይሄ wisdom ያስፈልገናል። ከዚህ በላይ ይዣችሁ ልሄድ አልችልም። ራሶቻችንን ዝቅ አድርገን እንጸልያለን።